ከድንግል እቅፍ ላይ ያለውን ሕፃኑን ክርስቶስን ለማየት እመብርሃን ከሕፃኑ ጋር ወዳለችበት ወደ ቤተልሔም ያለ ድካም ያለ መሰልቸት 2 ዓመት ጉዞ አደረጉ ወደ ክርስቶስ። እግዚአብሔር ለፈቀደለት ሰውና ለፈለጉት ሰዎች እንኳን በሰዎች አድሮ በኮከብ አድሮ ከራሱ ያገናኛል ይባላል። ወደ ክርስቶስ ሲሄዱ 2 ዓመት የጨረሰው መንገድ ወደ ሀገራቸው ሲመጡ በ40 ቀን ደረሱ። ክብር እግዚአብሔር ከሰው ሰው፣ ከቦታ ቦታ፣ ከኮከብ ኮከብ እንደሚበልጥ እግዚአብሔር ከሰው ሰው ይመርጣል፣ ከቦታም ቦታ ይመርጣል እግዚአብሔር። ከ12ቱ ደቀ መዛሙርት መካከል መርጦ ሶስት ደቀ መዛሙርት ደብረ ታቦር ጭንቅላት ላይ ያወጣቸው። ይመርጣል እግዚአብሔር። ምድርን ከሞሏት ሴቶች መካከል በቅድስና መርጦ እናቱን ለእናትነት መርጧታል። ያላገባችሁ ወጣቶች ሆይ፣ እንደ ቀደሙት እንደ ቤተ ክርስቲያኗ ስርዓት እንደ ኢትዮጵያዊነታችሁ መንገድ ላይ ጓደኝነታችሁን እባካችሁ በዝሙት አታበላሹት። አዎ፣ ለ3 ዓመት ለ2 ዓመት ፍቅረኛ የያዛችሁ ሁሉ መንገድ ላይ እኮ ዝሙት ጀምራችኋል። እግዚአብሔር አዝኗል። እግዚአብሔር እስከ መጨረሻው እንዳይመራው፣ ጣልቃ እንዳይገባ እግዚአብሔርም ይህንን ጉዞ ትቶት ወጥቷል። ጀምራችሁታን ጨርሱት ብሎ ወደኋላ ይዞራል እግዚአብሔር።
ልዑል አምላካችን ጌታ እግዚአብሔር ስለማይነገር ዘላለማዊ ጥበቃው ስሙ የተመሰገነ ይሁን። አንድ ወልዳ አንድ ሆና ተወልዳ ምድርና ሰማይን የመላች ዳግሚት ሰማይ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያምን ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክፉ ጥፉ ከሆኑ አላውያን ነገሥታት ጋር ታግለው ሃይማኖታቸውን ጠብቀውና አስጠብቀው ከዚህ ሰዓት ቤተ ክርስቲያኗን ላደረሱ፣ ዋጋ ለከፈሉ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ ቅዱሳን ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ጸጋ ይድረሳቸው። ለእናንተም እንደሚገባችሁ በክርስቶስ ቤተሰቦች ሊቃውንተ ቤተ ክርስቲያን፣ የተከበራችሁ መላው ማኅበረ ምዕመናን በሕያው አምላክ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አመሻችሁ? ቸሩ አምላካችን በዕድሜያችን ላይ ተጨማሪ ሰዓት ሰጥቶ የጊዜ አስራት ለእግዚአብሔር እንድናወጣ፣ ጫጫታና ወካታ ከበዛበት ዓለም ስጋዊውን ቀጠሮ በመንፈሳዊ ቀጠሮ ለውጠን 24 ሰዓት ቅዱስ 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 ተብሎ በሚመሰገንበት፣ መስቀሉ በተተከለበት፣ ቅዱስ ሥጋው ክቡር ደሙ ለዘላለም በሚታደልበት፣ ሰው ከእግዚአብሔር ምሕረት ይቅርታ በሚያገኝበት፣ ለቸርነት ለይቅርታ ለምሕረት ብቻ የጠራን የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ከእናቱ ጋር ክብር ምስጋና ይግባው። ክብር ምስጋና ይግባው። ያው ትምህርቱን ተምረናል። ነገር ግን ምናልባት እኔ እንድቆም የተገደድኩትኝ ሰዓቱ ገና ለ2 ሰዓት ምናምን ጉዳይ እያለ ነውና በዚህ ሰዓት ያለነው ገዳም ላይ ነው። መንፈሳዊ ጉዞ ነው የመጣ ነው። በዚህ ሰዓት ትምህርቱን ብናቆመው ሰው ወደ ወሬ ወደ ምን ከሚመለስ፣ ምናልባትም እዚህ ገዳም መጥተን በዚህ ሰዓት እንቅልፍ ብንጀምር ኩነኔውንም አንችለውም። ስለዚህ እንደው የተወሰነ ቀለም መስማት ክፋት ስለሌለው እንደው ዘንበል ዘንበል ያላችሁ ሰዎች ቀና ቀና ብላችሁ ተማሩ። በእውነት አንዳንዱ ገና ጉባኤው ሲጀመር ጀምሮ የሚያፏሽክ እንዳፈራ አዝመራ ወደ መሬት ወደ መሬት ዘመም ዘመም ይለው ይበዛል። ለምን እንደሆነ አሁን ይሄኔ ጭፈራ ቢሆን እውነት እላችኋለሁ ተከታታይ 2 ሰዓት እንኳን ቁመን በእግራችን ቁመን አይደክመንም። ቁመን ጭፈራ ቢሆን አይደክመንም። በቃ ለሆነ ለወሬ ሲሆን አንዳንድ ቦታ ላይ መንገድ ላይ ቆመው 30 ደቂቃ የሚያወሩ ሰዎች አሉ። ወገባቸውን ደግፈው ምንም ሳይሰማቸው 30 ደቂቃ ወሬ ያወራሉ። መንገድ ላይ አቆመው ድንገት ካገኙት ሰው ጋር። ያው ቅዳሴው እንደምታውቁት ይረዝምብናል። ትንሽ ሰዓት ሳንቆም ድካም ድካም ይለናል። ወንጌልም ሲጀመር እንዲሁ በጣም አደገኛ አደገኛ የሆነ ሕይወት ነው ወገኖቼ። ስለዚህ ገዳም ስለሆነ ምናልባት ትንሽ ለማለት ነው። እኔ ብዙ አልቆይም። በጣም አጭር የሆነ ደቂቃ መልእክት ለማስተላለፍ ነው።
እግዚአብሔር አምላክ ሕሊናችን ይሰብስብልን። እናም ባለቤቱ እግዚአብሔር ያስተምረን። የትምህርታችን ርዕስ በሌላ መንገድ ተመለሱ በሚል ርዕስ ነው የምንነጋገረው። በሉ እስኪ በሉ በደንብ ተናገሩ። በምን ተመለሱ? በሌላ መንገድ ተመለሱ። የማቴዎስ ወንጌል ምዕራፍ 2 ቁጥር 12 ላይ ቃሉን ታገኙታላችሁ። በጣም እፈጥናለሁ መልእክቶችን ለማስተላለፍ። በሌላ መንገድ ተመለሱ ይላል። በሌላ መንገድ የተመለሱ እነማን ናቸው ሲባል ሰብአ ሰገል የሚባሉት ሕፃኑ ክርስቶስ ሲወለድ ቤተልሔም ላይ 2 ዓመት ጉዞ የጨረሰባቸው የ2 ዓመት ተጓዦች ነበሩ። ስንት ዓመት አልኳችሁ? ጉዟቸው ስንት ነው? ያው እንደምታውቁት የኛ ጉዞ 2 ቀን ነው። እኛስ ክርስቶስን ለማግኘት አይደል ወደዚህ የምንመጣው? እግዚአብሔርን ለማግኘት ነው። ነፍስን በመከተል ነው። እነዚህ የምስራቅ ሰዎች የምድር ጠቢባን ናቸው። የምስራቅ ሰዎች ሰብአ ሰገል የሚባሉት ከድንግል እቅፍ ላይ ያለውን ሕፃኑን ክርስቶስን ለማየት እመብርሃን ከሕፃኑ ጋር ወዳለችበት ወደ ቤተልሔም ያለ ድካም ያለ መሰልቸት 2 ዓመት ጉዞ አደረጉ ወደ ክርስቶስ። ስንት ዓመት? አረ ተናገሩ በማርያም። ወደ ማን ነው የሚገሰግሱት? አዎ፣ ምድራዊ ጥበብ ፈልገው አይደለም። ምድራዊ ጥበብማ በጥበብ በጣም ያደጉ ያደጉ የምስራቅ ሰዎች ናቸው። በጣም በእውቀት የበለጸጉ ሰዎች ናቸው። የምድር ጥበብ የቀራቸው ማለት የኮከብ ጠባይ የሚያውቁ ናቸው። ልሂቃን ምሁራን ናቸው። የኮከብ ጠባይ እንኳን ያውቃሉ። የተፈጥሮን ምርምር በትክክል የሚያውቁ ሰዎች ናቸው። እነኚህ ሰብአ ሰገል የሚባሉት ነገር ግን አባታቸው የሰጣቸው ምልክት ስለነበረ የአባታቸውን ቃል ጠብቀው ክርስቶስ ወዳለበት፣ ድንግል ማርያም ወዳለችበት ወደ ቤተልሔም ከዛ ተነስተው ጉዞ ሲያደርጉ መንገዱ 2 ዓመት ጨረሰባቸው። ስንት ዓመት? 2 ዓመት ጨረሰባቸው። አያችሁ፣ እነዚህ ሰዎች ወደ ክርስቶስ ለመሄድ በተሽከርካሪ አይደለም፣ በአየር አይደለም፣ በ plane በምን በምን አይደለም፣ በእግራቸው በእግራቸው። ምናልባት የኛ ጉዞ እቺ አጭር ጉዞ ድፍን አንድ ቀን ማትጨርስ፣ 4 ሰዓት በቅጡ ማትጨርሰዋ ጉዞ በጀልባ ናት። በየብስ ሆኖ እዚህ ለመምጣት በጣም ይቸግራል ሰው። የብስ ቢሆን አሁን ባህር ስለሆነ ነው ብለን አመክንዮ ሰጠነው ነው እንጂ ላይምሯችን ከባህር ዳር እስከዚህ የየብስ ጉዞ ቢዘጋጅ አንድ ሰው አይመጣም። ሊገሉን ነው እንዴ በጉዞ ነው የሚለው። የጠነከሩት ድሮ ድሮ ላሊበላ በእግራቸው ይሄዱ ነበር። ድሮ ድሮ አንድ ወር ሲቀረው በእግራቸው ላሊበላ የክርስቶስን ልደት ለማክበር ላሊበላ አንድ ወር እህል በየመንገዱ እየለመኑ ይሄዱ ነበረ። በቃ በገበሬው ቤት በእንተ ማርያም እያሉ ቤት ትተው ከቤተሰብ ተለይተው ወደ ላሊበላ ሂደው ክብረ በዓል አክብረው በእግራቸው ይመለሱ ነበረ። ቆርበው የሚመነኩሱት መንኩሰው የሚቆርቡት ቆርበው በዓሉን አክብረው በክብር ይመለሱ ነበር በእግራቸው። ዛሬ ግን ሰውነታችን እየላላ መጥቶ በመኪና እንኳ ወገባችን እየጎበጠ ነው። ሰብአ ሰገል ወደ ክርስቶስ ለመሄድ 2 ዓመት ድፍን 2 ዓመት ጨርሰው ሲሄዱ መቼስ እሱን ከፈለጉት አምላካችን እግዚአብሔር እንኳን በሰው በኮከብ አድሮ ያስተምራል፣ ይመራል። እግዚአብሔር ምን ይባላል? ስለ ክርስቶስ ሲነገር እግዚአብሔር ለፈቀደለት ሰውና ለፈለጉት ሰዎች እንኳን በሰዎች አድሮ በኮከብ አድሮ ከራሱ ያገናኛል ይባላል። 2 ዓመት የሚጓዙትን መንገድ ይመራቸው የነበር አቅጣጫ የሚያሳያቸው ሰው አልነበረም። የሰማይ ኮከብ እየመራ ይዟቸው ከክርስቶስ አደረሳቸው። ወገኖቹን በኮከብ መርቶ ከራሱ ያደረሰ መድኃኔዓለም በአባቶቻችን አድሮ ከእሱ ጋር እንዲያገናኘን መልካም ፈቃዱ ይሁንልን። አዎ፣ ዛሬ ለዚህ ጉዞ እዚህ ቦታ እንድንደርስ እንደ ሰብአ ሰገል ከዋክብት የሆነን የዚህ ማህበር አዘጋጅ ነው። ኮከብ ሆነዋል፣ ምክንያት ሆነዋል። እግዚአብሔር በሕይወታችን ውስጥ አንድ ምክንያት ይፈልጋል። በድርሳነ ሚካኤል ላይ በቅዱስ ሚካኤል ድርሳን አንድ ሰው የጎረቤቶች ቤት ተባርኳል፣ ንብረታቸው ተባርኳል፣ የኔ ግን እንዴት ነው ዝም አልከኝ? እንዲህ አይነት ጥያቄ ሲያቀርብ ስራ የፈታ እግሩን ዘርግቶ ስራ ፈቶ የሚውል ነበርና ምኑን ልባርክልህ አንተ አለው እግዚአብሔር። የሚባረክ ሳይኖረው አንድ እርምጃ እንኳን የያዝከው ነገር ቢኖር ባርከው ነበረ። አንተ ግን ቁጭ ብለሃል፣ ምሰራው ስራ የለም። ምኑን ልባርከው? እግዚአብሔር ያማርራል፣ ግን የሚባረክ አንዳች ነገር የለውም ወገኖቼ። አሁን ይህን ጉዞ በትክክል እስቡት። ሰብአ ሰገል ምክንያት የሆናቸው ከክርስቶስ እንዲደርሱ ተስፋ እንዳይቆርጡ ኮከብ እየመራ ከፊት ለፊት እየመራ ከሰው ሲደርሱ ሰው ሲያገኙ ኮከቡ እየጠፋ ኮከቡ እየተሰወረ ሰው ባጡበት ሰዓት መንገድ ጠቋሚ በሚያስፈልጋቸው ሰዓት ከዚህ ሳይባል ጠፍቶ የነበረው ኮከብ ተመልሶ እየተገለጠ እግዚአብሔር ከሚመራው ሁሉ ኮከብን ለእነሱ እንዲመራ ያደረጋቸው እኮ እነዚህ ሰዎች ኮከብ ለማምለክ የተሳሉ ስለነበሩ ነው። ኮከብ ነበር የሚያመልኩት። በቃ አምልኮታቸው ቆጠራቸው ከኮከብ ጋር ነው። በሚወዱት ነገር ጎትቶ አምጥቶ እግዚአብሔር ከራሱ ጋር አገናኛቸው።
እግዚአብሔር በቅዱሳን ከዋክብቱ በኩል ከሱ እንዲያደርሰን መልካም ፈቃዱ ይሁንልን።
ተመልከቱ፣ ከክርስቶስ ሂደው ይህንን መንገድ አቋርጠው ደክመው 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 ሂደው አንዳንድ ጊዜ ሲጠፋቸው ሆዳቸውን ብራሽ ብራሽ ይለዋል፣ ይደነግጣሉ። ኮከቡ ሲሰወራቸው ይሄን ያህል 2 ዓመት የደከምንበት መንገድ ከክርስቶስ ላንገናኝበት ነው፣ ምን አይነት መንገድ ነው እያሉ ተስፋ መቁረጥ ጫፍ ጫፍ ላይ ሲደርሱ ከእንደገና ኮከቡ እየተገለጠ መልሶ አደረሳቸው። ጉዟቸው ተሳካ።
መድኃኔዓለም ከቤታችን ከወጣን ላይ ቀር ከባለቤቱ እንድንደርስ በቸርነቱ ይርዳል።
የሰብአ ሰገል አምላክ ነው እግዚአብሔር። በኮከብ መርቶ የልብ መሻት ያላቸውን ከሱ ጋር አገናኝቶ እናቱን ድንግል ማርያምን አግኝተው በረከት አግኝተው ሕፃኑን አይተው ቦታውን ረግጠው ቤተልሔም ደርሰው ሲመለሱ ወገኖቼ ሲመለሱ ወደ ክርስቶስ ሲሄዱ 2 ዓመት የጨረሰው መንገድ
ወደ ሀገራቸው ሲመጡ በ40 ቀን ደረሱ። ክብር ምስጋና ለመድኃኔዓለም ይሁን።
አያችሁ፣ ልብ በሉ
እስኪ አመስግኑት፣ ግድ የለም አመስግኑት።
ይሄ ጭብጨቦ ለእናንተ ለእኔ የሚጠቅም ሆኖ ሳይሆን ቢያንስ አንድ ችግር ይፈታል። ከጥጋችሁ የተኙትን ሰዎች ያነቃቸዋል። አሁን ህልም የጀመረ ሰው አለ፣ በቅዠት ውስጥ ያለ ሰው አለ፣ በዚህ ሰዓት ማለት ነው። ባይሆን እነሱን ቢያስደነግጥ እስኪ ደግማችሁ እልል በሉ። ይህስ የእግዚአብሔርንስ መቼም እዚህም በታች ቢሆን አያመልጠውም። የተኛ ሰው ግን ይቀሰቅሳል። እልልታችሁ ግድ የለም ግድ የለም ግድ የለም፣ ገዳምም ስለሆነ ግድ የለም ግድ የለም ገዳምም ስለሆነ ደግሞ እንዳናደነቁራቸው መጠን እዚህ አንድ ቀን እሺ፣ እግዚአብሔር ከሁላችን ጋር ይሁን። ሰብአ ሰገል ወደ ክርስቶስ ሲሄዱ ስንት ዓመት ጨረሰ? ሲመለሱ ወደ ቤታቸው እሱ 40 ቀን። መንገዱ እኮ ተጠቅልሎ አይደለም እንደ ገመድ ብቻ አንዳች ኃይል አፈጠናቸው። አምላኩን ያገኘ ሰው የመከራ መንገዱ አጭር ነው የሚሆነው ወገኖቼ። በሕይወታችሁ ውስጥ እድሜያችሁ ትንሽ እያለ ረዥም ጭንቀት ውስጥ የገባችሁ ሁሉ ከዚህ ደርሰን ስንመለስ እንደ ሰብአ ሰገል መድኃኔዓለም የስቃዩን ውጣ ውረዱን ሁሉ መንገዳችን በሕይወታችን ውስጥ ያለውን መንገድ አጭር እንዲያደርግልን
መልካም ፈቃዱ ይሁን።
እንዲህ እንደ ሰብአ ሰገል ጉዞ የረዘመውን የሀገራችን የ2 ዓመት የ3 ዓመት ችግር
መድኃኔዓለም አጭር ያደርግልን። አያችሁ፣ እንዲህ ነው መጸለዩ። ጉዞ የኔ የሰብአ ሰገል ጉዞ አድርገው ማለት ይገባል።
ሲመለሱ መንገዱ አጠረ። ለምን? እመብርሃን ጋር ተገናኝተዋል። እመብርሃን ጋር ተገናኝተዋል። ይገርማችኋል። እግዚአብሔር በሌላ አንቀጽ እስራኤላውያን ከግብፅ ወጥተው ከፈርዖን አምልጠው በኤርትራ አልፈው ጉዞ ሲያደርጉ በ40 ቀን ምድረ ርስትን ሊወርሱ ቃል ገብቶላቸው ነበር። በስንት ቀን? በ40 ቀን ሊወርሱ ገባላቸውና መንገድ ላይ ሆነው ግን አጉረመረሙ። የግብፅ ዱባ ትዝ አላቸው። ሽንኩርት፣ የግብፅ ሽንኩርት ይሻላል አሉ። ከእግራቸው ስር ከሚፈልቀው ታምራዊ ውሃ ይልቅ ጡብ እየረገጡ ጭቃ እያቦኩ የግብፅን ፒራሚድ እየገነቡ ላባቸው እየወረደ የሚመገቡት የግብፅ ዱባ ትዝ አላቸው። 40 ዓመተ ተቆጣእክዋ ለይእቲ ትውልድ አለ። በ40 ቀን ምድረ ርስትን ሊያወርሳቸው ቃል የገባው አምላክ ሕዝቡ ልቡ ሲሸፍት እግዚአብሔር 40ውን ቀን 40 ዓመት አድርጌባቸዋለሁ አለ። ተቆጣ እግዚአብሔር። አዙሪቱ በጣም ከባድ ሆነ ወገኖቼ። እግዚአብሔር ቃል የገባው በ40 ቀን ምድረ ርስት የተስፋዋን ምድር ሊያስገባቸው ነበረ። ሲያምፁ አልጠቀምበት ሲሉ ማጉረምረም ሲጀምሩ፣ ሽሙጥ ሲጀምሩ፣ በእግዚአብሔር ላይ ሲዝቱ ሲጠራጠሩት ግን የ40ውን ቀን መንገድ 40 ዓመት አደረገባቸው እግዚአብሔር። 38 ዓመት አንድ ተራራ እየዞሩ ጨረሱት እድሜያቸውን። አንድ ተራራ 38 ዓመት አንድ ተራራ ነው የሚዞሩት። በሕይወታችን ውስጥ ከባባድ የኃጢአት ተራሮችን እየዞርን ድግግሞሽ በሆነ ሕይወት እድሜያችን እንዳያልቅ መድኃኔዓለም ይርዳል። ወገኖች የተመልከቱ፣ 38 ዓመት አንድ ተራራ ይዞራሉ። ያቺ የተስፋ ምድር በቃ በ40 ቀን የተባለ ደረስን ደረስን ይላሉ፣ ያዩዋታል። መልሶ መንገዱ ወደ ኋላ ያዞራቸዋል። የሀገራችን አዙሪት እንዲህ እየሆነ ወደ ኋላ ይዞራል። በሕይወታችን ውስጥ ያለውን ነገር አስቡ። አሁን ጉዟችን እንደ ሰብአ ሰገል 2 ዓመት የጨረሰው ጉዞ ያ መንገድ የት ሄዶ ነው? በሌላ መንገድ ተመለሱ። በሌላ መንገድ ማለት ምን ማለት ነው? ሲሄዱ ኮከብ ይመራቸው ነበር። በሌላ መንገድ ተመለሱ ማለት ምን ማለት ነው? 2 ዓመት የጨረሰው በ40 ቀን። ይሄ ነው ሌላ መንገድ መከራው አጥሮ። ወገኖቼ በሌላ መንገድ መመለስ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የአይሁድ ንጉሥ የተወለደው የት ነው እያሉ ሂደው አምላክ እያሉ መመለስ፣ እየተጠራጠሩ ሂደው አምነው መመለስ ሌላ መንገድ ነው። እግዚአብሔር የተጠራጠርንባቸውን ነገሮች ሁሉ ወደ እምነት ይለውጥልን። አዎ አንዳንድ ጊዜ ከጎናችን ላሉት ማተብ ላላሰሩት ለእምነት ትንሽ እምነት አለን ብለው ለሚንገዳገዱት የምድርን በረከት ሰጥቶኛን ዝም ሲለን እንደ እግዚአብሔር የሌሎችን እየባረከ 24 ሰዓት እያመሰገን እያገለገን ጉዞ አልቀር መንፈሳዊ ነገር ቤተክርስቲያን አሰራለሁ፣ ጾማለሁ፣ ጸልያለሁ፣ ሰግዳለሁ፣ ኪዳን አስደርሳለሁ፣ አስቀድሳለሁ፣ ለነዳያን መጽወት መልካም አደርጋለሁ፣ እኔን እንዴት ዝም አለኝ የሚሉ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። በዚህ ልክ ብዕል አሕዛብ መሆኑን ይረሷሉ። ተመልከቱ፣ ይስማኤልንና ይስሐቅን እግዚአብሔር ሁለቱንም ባርኳል። ይስሐቅም ተባርኳል፣ ይስማኤልም ተባርኳል። የአብርሃም ልጆች ናቸው። በረከታቸው ግን ይለያያል። ይስሐቅ የተባረከው በሰማያዊ በረከት ነው። ኤሳው ማን ነው? ይስማኤል የተባረከው ግን ከደመና በታች ባለው የምድር በረከት ነው። በምድር ነዳጅ ነዳጁን ሰጥቶ በሰማይ ያነደው ዘንድ በረከቱን ምድራዊ ብቻ ያደረገው። እግዚአብሔር አምላክ በረከታችን ሰማያዊ ያደርግልን። በይስሐቃዊ በረከት ጉዞ ይገባል። ትንሽ ትንሹን እንዳናስብ ወገኖች። ስለዚህ የሰብአ ሰገል ጉዟቸው አጭር ሆነ። ያ የ2 ዓመት ጉዞ በእምነት ሲያደርጉት አጭር ሆነ። ድንግል ማርያም የሰጠቻቸውን ስንቅ እየተመገቡ ሲሄዱ መንገዱም ሳይታወቃቸው በ40 ቀን ደረሱ። በሌላ መንገድ መመለስ ታዲያ ምንድን ነው? እነሱስ እንዲሆኑ እኛስ እንዴት እንሆን ካላችሁ በሌላ መንገድ መመለስ ማለት ምንድን ነው? እነሱ እኮ እየተጠራጠሩ ሂደው ነው። ከዚህ ስንመለስ በሌላ መንገድ መመለስ አለብን። ከመጣን ላይቀር ገዳም አድረናል፣ ቃለ እግዚአብሔር ተምረናል፣ ጸሎት ጸልየናል፣ እያንዳንዱን የበረከት ስፍራዎች ሁሉ አይተናል። ግን ስንመለስ አንዳች ክፉ ነገር አለ። ገና ከጀልባው ስንሰቀል ብትን ይልብናል። በረከቱ ሁሉ የተማርነው ሁሉ ይጠፋል። መንገድ ላይ እንደተዘራው እህል ይለቅሙታል አጋንንት ከስንፍናችን የተነሳ። ወገኖቼ በሌላ መንገድ መመለስ ማለት ከዚህ በፊት በትዳራችሁ ስህተት ውስጥ የወደቃችሁ ካላችሁ ከዚህ ቀን ጀምሮ እግዚአብሔር ለዚህ ቅዱስ ስፍራ አብቅቷችሁ ቃለ እግዚአብሔር ከዚህ ላይ እንድትማሩ ካደረጋችሁ፣ ለደጁ ካበቃችሁ፣ ለመንፈሳዊ ሕይወት ገንዘብ አውጥታችሁ ጊዜ ሰጥታችሁ ቤት ትታችሁ ከዚህ ከመጣችሁ ላይቀር ክርስቶስ ጋር ከተገናኛችሁ ላይቀር፣ ድንግል ማርያም ከልጇ ጋር ያረፈችበት ቦታ ላይ ከመጣ ላይቀር፣ እንደ ሰብአ ሰገል በሌላ መንገድ ከተጨበረበረ ሕይወት፣ ከዝሙት ሕይወት፣ በትዳራችን ላይ ከመቀለድ መድኃኔዓለም ይጠብቀን። በሌላ መንገድ መመለስ ማለት ስለ ቁርባን ሲነሳ የምናጉረመርም ሰዎች ካለን ከዚህ በኋላ ለመቁረብ እንድንበቃ፣ ለሥጋ ወደሙ እንድንበቃ፣ ለንስሐ ያልበቃን ሰዎች ለንስሐ የበቃን እንዲሁ ያኔ ነው በሌላ መንገድ መመለስ። ከዛ ውጭ ግን በመጡበት መንገድ መመላለስ ነው። ገበያ መሄድ ውርንጫ ታውቃላችሁ? እናቱን ተከትሎ ውርንጫ ሲሄድ ወደ ገበያ እናቱ ስትሄድ እሱ ተሽከርካሪ እየሳቱ አብሮ ብሎ ይመለሳል። ወይ አልተቻለ ምንም የለም። ምንም ቢሄድ ባይሄድ ትርጉም የለውም። ቁም ነገሩ ጉዟችን ወደ ክርስቶስ ከሆነ እንደ ሰብአ ሰገል ጉዞ የ2 ዓመት ጉዞ የ40 ቀን ካልሆነ ድካማችን ከንቱ ነው። የዜሮ ድምር ጨዋታ ነው የሚሆነው። ወገኖቼ እንደ ዋዛ እንዳታዩት። የዚህ ዘመን ሰው እኮ በጣም እድለኛ ነው። ከዚህ መጥቶ ታላላቅ ሊቃውንት ታላላቅ አባቶች ካሉበት ደቀ መዛሙርት ሁልጊዜ ውዳሴ ማርያም፣ ዳዊት፣ ስንክሳር፣ ወንጌል ከማይታጎልበት ከዚህ ቅዱስ ቦታ በእውነት እኮ ከቦታ ቦታ ይበልጣል። ታውቃላችሁ፣ አውቴ ዘራማ የምትባል በዚህ በመጽሐፈ ሳሙኤል 19ን ስታነቡ አውቴ ዘራማ የምትባል ቦታ አለች። እስኪ አውቴ ዘራማ በሉ። አውቴ ዘራማ የምትባለዋ ቦታ በጣም ድንቅ ቦታ ናት። ወታደሩን ነቢይ የምታደርግ ቦታ ናት። ሳኦል በዳዊት ቀንቶ ዳዊትን ሊገለው ሲል ወርውሮ በጦር ሲስተው እግዚአብሔር ወደ ዳዊት የወረወረውን የሳኦልን ጦር ከግድግዳው ላይ ሰክቶ ዳዊትን ሲያስመልጠው ዳዊት ሳኦል ስቶት የሚያማክረው ሰው ያስፈልገዋልና ከሳኦል አምልጦ ሳሙኤል ከተባለው ከነቢዩ ጋር እየተነጋገረ አውቴ ዘራማ ወደምትባለዋ ቦታ ቅዱስ ቦታ ናት ወጣ። የነቢያት ጉባኤ ያለባት ቦታ ናት። እንደዚህ ጉባኤ አባታችን በዚህ ጉባኤ ዘርግተው ወንበር ዘርግተው ደቀ መዛሙርትን አስፍተው ገዳሙንም ደቀ መዛሙርቱንም እያገለገሉ ነው። ከዚህ ቁጭ ብለው ካላቸው የአገልግሎት ብዛት የተነሳ በሕመም ምክንያት ዛሬ ባናገኛቸውም በመካከላቸው የእሳቸው ፍሬ የሆኑት መምህር ግን አስተምረውናል። ተመልከቱ ወገኖቼ፣ እቺ አውቴ ዘራማ ናት። እቺ ቦታ ልብ በሉ። አውቴ ዘራማ የነቢያት ጉባኤ ያለባት የእግዚአብሔር ጸጋ የሚገለጥባት ቦታ ናት። እግዚአብሔር ከሰው ሰው ከቦታ ቦታ ከኮከብ ኮከብ እንደሚበልጥ እግዚአብሔር ከሰው ሰው ይመርጣል፣ ከቦታም ቦታ ይመርጣል። እግዚአብሔር ከ12ቱ ደቀ መዛሙርት መካከል መርጦ ሶስት ደቀ መዛሙርት ደብረ ታቦር ጭንቅላት ላይ ያወጣቸው። ይመርጣል እግዚአብሔር። ምድርን ከሞሏት ሴቶች መካከል በቅድስና መርጦ እናቱን ለእናትነት መርጧታል። ይመርጣል እግዚአብሔር። ቦታም ይመርጣል፣ ሰውም ይመርጣል። እውነት ነው። ከተማ ሆነን ከምንሰማው እዚህ ሆነን የምንሰማው የአባቶች ጸሎት፣ የጉባኤው የደቀ መዛሙርቱ ጸሎት ያግዘናል። ዳዊት ከሳኦል ጦር አምልጦ ከሳሙኤል ጋር ወደ አውቴ ዘራማ መጣ። እግዚአብሔር ከዓለም የኃጢአት ጦር አውጥቶ ወደዚህ ቦታ ያመጣን እግዚአብሔር ስሙ የተመሰገነ ይሁን። ዳዊት ከሳሙኤል ጋር አውቴ ዘራማ ላይ ቆሞ እያለ ሳኦል ወታደሮችን በጦር መሳሪያ አጅቦ ብዙ ወታደሮችን ሸልሞ ዳዊትን አንቃችሁ አምጡልኝ፣ በሰደፍ እየጎሰማችሁ አምጡልኝና እንገለዋለን አላቸው። ወታደሮች እየፈከሩ መሬት በእርግጫ ሰማይ በጡጫ እየረገጡ ይህን ጭንጋፍ እናመጣዋለን እያሉ ወታደሮች እየተምዘገዘጉ ሂደው ልክ አውቴ ዘራማ የምትባለዋ ቦታ ላይ እርከኑን ሲረግጡት አውቴ ዘራማ ላይ ከፍ ሲሉ እግራቸው ሲረግጥ ትንቢት መናገር ጀመሩ። ወታደሮች መሳሪያቸውን ዘቅዝቀው ምን አሉ? ዳዊት ይነግሳል፣ ሳኦል ይሞታል አሉ። የላካቸው እኮ ሳኦል ነው። እስኪ በሉ ዳዊት ይነግሳል በሉ። ማን ይሞታል? ሳኦል ንጉሱ ይሞታል አሉ። አይ ዳዊት። ወታደሮች መሳሪያቸውን በአንድ እጃቸው ይዘው በአንደበታቸው ግን ትንቢት ይናገራሉ። አሁን ሳኦል ትንቢት እንዲናገሩ ነው የላካቸው። ዳዊትን በጦር መሳሪያ አስፈርተው አስገርመው እንዲያመጡት ነበር የፈለገው። እነሱ ግን ከተራራው ሲወጡ ነገር ተለወጠ። ወታደር የሚለውጥ ተራራ ነው አውቴ ዘራማ። ወታደሮች ነቢያት የሚሆኑበት ተራራ።
እግዚአብሔር አምላክ በደባል ሱስ ያለነዎች ሁሉ ተለውጠን እንደ ሳኦል ወታደሮች ነቢያት የምንሆንበትን ሕይወት ያድለን። ትንቢት እየተናገሩ እንዲያውም በዚያው ቀሩ። ይመጣሉ ብሎ ሲጠብቅ በዚያው ቀሩ። የወታደር ችግር የሌለበት ሳኦል ሌሎችን እንዲቀሩ እኮ ብሎ እንደገና ላካቸው። ሲሄዱ እንዴት አይነት ሆዳሞች ናቸው! ምን ቢሰጣቸው ነው ከዛ የሚቀሩ እያሉ እያጉረመረሙ እነሱን ጨምረን ጠርገን እናመጣቸዋለን እያሉ ለሁለተኛ ጊዜ የተላኩት ሄዱ። ልክ አውቴ ዘራማ ላይ ሄደው እግራቸው ቁጭ ሲል እነዛ ምን አሉ? መሳሪያቸውን ዘቀዘቁና ዳዊት ይነግሳል፣ ሳኦል ይሞታል። እስኪ በሉ፣ ኧረ ተናገሩ በማርያም። ነገር ተገለበጠ። ለሶስተኛ ጊዜ ወታደሮች ተላኩ፣ ሌሎች ሄዱ። እነዚህም አውቴ ዘራማ ላይ እግራቸው ሲረግጥ ዳዊት ይነግሳል፣ ሳኦል ይሞታል አሉ። ነገር በሶስት ይጸናል። በስንት? ሳኦል ከዚህ በኋላ ተበሳጨና ሆዳም ወታደር ሰብስቤ ምን አደርጋለሁ ራሴ ልሄድ እንጂ ብሎ በቀኝ በግራው ሌሎችን አስከትሎ ዳዊትን ጎትቶ ሊያመጣ ሌሎችንም የእሱን ወታደሮች አውቴ ዘራማ ትንቢት እንናገራለሁ ብሎ የሚያነበንቡት ወታደሮችን ረሽኖ ስቃይ አሳይቶ ለማውጣት ሳኦል በብስጭት ሲሄድ ልክ አውቴ ዘራማ ላይ ንጉሱ ሲደርስ ዳዊት ይነግሳል አለ። ራሱ ተናገረ። ንጉሱ ትንቢቱን ተናገረ። አውቴ ዘራማ ነገር ትለውጣለች። የዛሬዋ አውቴ ዘራማ ጣና ቂርቆስ ነው። አዎ ጉባኤ ነቢያት ነው። እዚህም አለ ጉባኤ። ዛሬም አድርሰዋል። በየጊዜው ቃል ኪዳኑ ማይታወልበት በዚህ የደቀ መዛሙርቱ በዚህ መነኮሳት አሉ። እንደ እሳት እንደ ትንታግ የሚናደፉ መነኮሳት ደቀ መዛሙርት ሁልጊዜም ጦርነታቸው ከቃለ እግዚአብሔር ጋር ጦርነታቸው ከጸሎት ጋር በመሆን ይህንን ቦታ የሚያገለግሉ ታላላቆች ያሉበት አውቴ ዘራማ ናት እቺ ቦታ ወገኖቼ። ከዚያ ያቆመን እግዚአብሔር ስሙ የተመሰገነ ይሁን። ነገር ይለወጣል። ታዲያ አውቴ ዘራማ ደርሶ እንደ መጀመሪያው ሆኖ መሄድ በሌላ መንገድ ነው የሚመለሱት ወታደሮች። ወታደር ሆነው ወጥተው ነቢያት ሆነው ይመለሳሉ። በአንድም በሌላም ምክንያት አንዳንዶቻችን ሰው ጎትቶ ይዞን የመጣ እስኪ እባክህን ገዳም አይተነው እንምጣ ብሎ ሳናውቀው ተነድተን እንዲሁ የምንመጣበትን ቦታ ቢሆን እንኳን ዓላማችን ሌላ ቢሆን ከቦታው ስንደርስ ግን እንደ አውቴ ዘራማ ሐሳብ ይለወጣል። በሌላ መንገድ ተመለሱ። ባለትዳሮች ሆይ ትዳራችሁን ከስጋ ወደሙ የገደባችሁት ገዳም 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 የሚለውን ልባችሁን ከዛሬ ጀምራችሁ መንገዳችሁ ይለወጥና በሌላ መንገድ ከተመለሳችሁ ትዳራችሁን ገዳም አድርጉት ወገኖች። አያችሁ፣ ትዳሩን ራሱ ገዳም ማድረግ ይቻላል እኮ። ሩቅ በመሄድ አይደለም እኮ ገዳም። ትዳራችሁ ገዳም ገዳም እንዲኖር ጎረቤቶቻችሁ የሚጎበኙት ገዳም የሆነ ትዳር ሊኖራችሁ ይገባል። ከዚህም አመጣችሁ ከተማራችሁ ላይ ቀር ወገኖች፣ ችኳውት የዘራማ ናት። እግዚአብሔር ከቦታም ቦታ ይመርጣል። እግዚአብሔር ከሰው ሰው ይመርጣል። ወገኖቼ አስቡት። በሌላ መንገድ መንገዱ አጠረላቸው። ያላገባችሁ ወጣቶች ሆይ እንደ ቀደሙት እንደ ቤተ ክርስቲያኗ ስርዓት እንደ ኢትዮጵያዊነታችሁ መንገድ ላይ ጓደኝነታችሁን እባካችሁ በዝሙት አታበላሹት። አዎ ለ3 ዓመት ለ2 ዓመት ፍቅረኛ የያዛችሁ ሁሉ መንገድ ላይ እኮ ዝሙት ጀምራችኋል። እግዚአብሔር አዝኗል። እግዚአብሔር እስከ መጨረሻው እንዳይመራው ጣልቃ እንዳይገባ እግዚአብሔርም ይህንን ጉዞ ትቶት ወጥቷል። ጀምራችሁታን ጨርሱት ብሎ ወደኋላ ይዞራል እግዚአብሔር። እስኪ ከዛሬ ጀምራችሁ ከዚህ ከተማራችሁ ላይቀር ቅዱሱ ስፍራ ላይ ከደረሳችሁ ላይቀር እውነት ከሆነ ወጣቶች ሆይ በድንግልና ራሳችሁን ጠብቁ። እናም እንደ ወገኖቻችን እንደ ቤተ ክርስቲያንም እንደ ሀገሪቱም ባህልና ስርዓት ትውፊት እስኪ በድንግልና ቆይታችሁ አግቡ። ምን ያቸኩላችኋል? በጓደኝነትም ሆናችሁ በዝሙት ትወድቃላችሁ። በትዳርም ሆናችሁ ያው የጀመራችሁትን ዝሙት በየመስሪያ ቤቱ ተንጠልጥሎ ሴትና ወንዱ ድብልቅልቅ ብሏል። እናንተ እንስሳት አይደላችሁም፣ ሰዎች ናችሁ፣ ክርስቲያኖች ነን። ከተማው እኮ ድብልቅልቅ ብሏል። በትዳሩ የሚጸና ሰው እኮ የለም። ምንም መንፈሳዊ ሰው የለም። መንፈሳዊ ሰው ነው ያለ። መንፈሳዊ ማለት መንፈሳዊ መሳይ ነው። አያችሁ፣ ላሊበላ ማይሄድ ክርስቲያን አለ እንዴ? ግሸን ማይሄድ አለ እንዴ? ገዳም ማይመላለስ አለ እንዴ? መች መንገዳችን ሲመለስ እንደ ሰብአ ሰገል መች ተለወጠ ወገኖቼ? በሌላ መንገድ መመለስ አቃተን። የዚህ ዘመን ሰው እርሳስ ነው ይባላል። ምን አልኳችሁ? እርሳስ ጠባዩ መጣፍም ማጥፋትም ነው። እርሳስ በአንድ በኩል ይጥፋል፣ በአንድ በኩል ያጠፋል። እርሳስ የዚህ ዘመን ሰው በአንድ በኩል ምጽዋት ይሰጣል፣ መልካም ያደርጋል፣ ገዳም ይሄዳል፣ ጸሎት ያደርጋል፣ በአንድ በኩል ደግሞ ያጠፋል። እና መስዋዕትማ እኮ ቃየልን ሰውተዋል። መስዋዕትማ ቃየልም ሰውተዋል። ቁራ በተነው እንጂ የምንጠቀመው መስዋዕታችን መስዋዕተ አቤል ያደርግልን እግዚአብሔር። የቀደሙ ሰዎች ወደ ቤተ እግዚአብሔር ሲመጡ ምን ያደርጉ ነበር ይባላል? በአንድ እጃቸው መርፌ በአንድ እጃቸው የጸሎት መጽሐፍ ይዘው ይመጡና ወደ መቅደሱ ተወርውረው ገብተው መቅደሱ በር ላይ ካለው መጋረጃ መርፌዋን እየሰኩ መድኃኔዓለም ጠላቴን እንዲህ ስክት ውግት ተደርገህ ያዘው። አወጋጉን ለመድኃኔዓለም እያሳዩት መቅደሱ ገብተው እሱ አጦት ነው ጠላታችን። በቀል እኮ ለሱ ነው። መቅደሱም አይቀርም፣ መርፌውም አይቀርም። የእርሳስ ጠባይ ተጠናውቶናል ወገኖቼ። በጣም ልናከብረው ከቻልን ይህ ሌሊት ለእኛ በቂ ነው ወገኖቼ። ሰብአ ሰገል ወደ ክርስቶስ የሄዱት አንድ ቀን ነው። በአንድ ቀን ግን መንገዳቸው ተለወጠ። በአንድ ቀን ይኸው ድፍን 3 ዓመት ተመላልሰን መንገዳችን አልለወጣለን። ተመልሰን እንሄዳለን። በዛው በመጀመሪያው መንገድ ነው። በሌላ መንገድ እኮ ነው የተመለሱት። በሄሮድስ በኩል አድርገው ሂደው መንገዳቸው ግን በሌላ በኩል አለፉት። ሄሮድስን አላገኙትም ሲመለሱ። እስኪ ስንመለስ እንኳን ከሄሮድሶች እንለፋቸው። ሄሮድሶች ብዙ ሄሮድሶች ሕይወታችንን ያጠፉት፣ ሃይማኖታችንን ያደበዘዙት በእምነት። እንደምን ዋላችሁ? አሁን እምነት ትልቁ ነገር ደካሞችን እንድናበረታ እግዚአብሔር ይርዳል። አያችሁ፣ እምነት ነው ትልቁ እምነት። አንድ ምሳሌ አለ። እንደምን ዋላችሁ? አላችሁ? የት ነው ያላችሁ? አዎ፣ ይህን ያሁን ዝናብ ተኩስ ባህር ዳር ይኖር ይሆን ምን ይኖር ይሆን እያላችሁ እንዳትደናገሩ። ሰውየው ይኸውላችሁ ድሃ ነው፣ ብዙ ሰፊ መሬት አለው። እችን መሬቱን ለሀብታም ጎረቤቱ እያስጠመደ ይኖራል ይኖራል ይኖራል። በአንድ ዓመት ግን ችግሩ እየበዛበት ዕዳ እየበዛበት ሲሄድ በዚህ ዓመት ባይሆን በሬ ይስጡኝና እኔ ልዝራው እህሌን ብሎ ዘር መጀመሪያ በሬ ይለምናል። በሬ የሌለው ድሃ ነው። በሬ ለምኖ መሬቱን ማረሻ ሲለምን ያ ባለጸጋ አልሰጥም ይለዋል። በዛም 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 ለምኖ ከአንዱም ቢብል ከአንዱ ተሳክቶለት መሬቱን በግርድፉ አረሳት አንድ ጊዜ። ከዚህ በኋላ ሌላ ቢጠይቅ አጣ። እንግዲህ ይህንም ቢሆን ልዝራው ብሎ ደግሞ ጤፍ ልመና ዘር ልመና ሲሄድ ያ ባለጸጋ እንግዲህ እኔ በደንብ ልረስና ልዝራው እንጂ ዘርም አታገኝም፣ ይሰጥህ የለም እኔም አልሰጥህም፣ አስቸገረው። መጨረሻ እንዲህ የሆነ ሲቸገር ሰውየው ምን አደረገ? ምን አደርጋለሁ ከዚህማ በኋላ ሰዎችን ሁሉ ለመንኳቸው፣ እግዚአብሔር ሆይ አንተ እንደ ሰው አይደለህም። ምን አደርጋለሁ? በልመና በሬ የተአረሰው መሬትማ ቆሞ አይቀርም፣ ብታበቅል አብቅለው። አመዱን በኩንታል ዛቅ አረገና እምነት እግዚአብሔር አመድ አፍሶ በኩንታል ሲዘራው አለ። ምን አግብቶት? ያ ባለጸጋ በርቀት ሲያየው ጤፍ የሚዘራ መሰለው። አመድ ነጭ አይደል? ደግሞ ሲያምር ጤፉ ማን አባቱ ነው ነጭ ጤፍ ነው የሰጠው ማን ነው ይላል። ጠላትማ ይኖር ይቃጠላል። ሰውየው እኮ አመድ ነው የሚዘራ። በእምነት ያደርገዋል። እግዚአብሔር ሆይ አብቅለው፣ ባለጸጎች አብጠዋል። ሂዶ ይህንን እያደረገ ሰውየው ሲዘራ ሲዘራ ውሎ ሰውየው ሲቃጠል ሄደና ያች ድሃ መናጢ ድሃ ዘርታ በእምነት ለጣለች እንቅልፏን። ይህ ባለጸጋ እቤት ገብቶ እንቅልፍ አጣ።
እንዲሁ ማን የሰጠው ደግሞ ጥራቱ? እኔ እንኳን እንዲህ አይነት ነጭ ጤፍ ዘርቼ አላውቅም። ከየት አባቱ እንዳመጣው እስከ ሌሊት እስከ መንፈቀ ሌሊት ሲጨነቅ ቆየና 6 ሰዓት ሲሆን በቃ ይሄኔ ተኝቷል፣ ባይሆን ጥቁር ጤፍ ልዝራበትና ላበላሽበታል፣ ነጭ ጤፍ እንዳይበላ። አቤት ጠላትማ ይኑር። እምነት ያለው ሰው እንቅልፍህን ተኝተህ ጠላት አዝመራህን ይጠብቃል። ግን ለሚያምኑ ሰዎች እግዚአብሔር በየትኛውም ዓለም ታማኝ ነው ወገኖቼ። ያስከናፍር ወንበዴዎች ጩቤያቸውን ወርውረው ገዳም ገቡ፣ ገዳማውያን ሆኑ። እግዚአብሔር አምላክ ከነ ሽፍትነታችን ከነ ወንብድናችን ከዚህ ቢያደርሰንም እንዳስከናፍር ወንበዴዎች እግዚአብሔር በሌላ መንገድ እንዲመልሰን መልካም ፈቃዱ ይሆንልን። በሌላ መንገድ ተመለሱ። ጠባያችን ተለውጦ ከሱስ ወጥተን ከኃጢአት ርቀን በመልካም ነገር እንደ ሰብአ ሰገል ክርስቶስንና እናቱን የምናገኝበት ቦታ መጥተን ለውጥ እንዳናጣ የ2 ዓመቱን የኃጢአት አዙሪት መንገድ የ40 ቀን ያደርግልን መድኃኔዓለም። በሌላ መንገድ ተመለሱ። መንገዳችን ይለውጥልን። ስብሐት ለእግዚአብሔር አሜን። ይቆየን።